ባመንኳቸው የስራ ባልደረቦቼና የቅርብ ጓደኞቼ ተከዳሁ። ኮሜዲያን አሌክስ። ሰላም ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮአችን በአባይ ቲቪ ላይ የሚቀርበውና ከቅርብ ጊዜያት ወዲህ ተወዳጅነትን እያተረፈ ስለመጣው ዋሸው እንዴ ፕሮግራም አዘጋጅና ፕሮግራሙ እንዲጀምር ሀሳብ አመንጪ ስለነበረው ኮሜዲያን አሌክስ ብሶት እንነግራችኋለን። ባመንኳቸው የስራ ባልደረቦቼና የቅርብ ጓደኞቼ ተከዳሁ ያለው ኮሜዲያን አሌክስ እንዴት ከአባይ ቲቪ እንደተባረረ ስለደረሰበት በደል ለመጀመሪያ ጊዜ ተናግሯል። እኛም በዚህ ቪዲዮ ውሃን ከጥሩ ነገርን ከስሩ እንዲሉ ከራሱ ከአሌክስ አንደበት የሰማነውን ሚስጥር የምንነግራችሁ ይሆናል። ቪዲዮን like፣ ቻናሉን subscribe በማድረግ ጀምሩት። በቀጥታ ወደ ቪዲዮ እናልፋለን። አብራችሁን ቆዩ። ኮሜዲያን አሌክስ ከቅርብ ጊዜ ወዲህ በዋሸው እንዴ ፕሮግራም በህዝብ ዘንድ ተወዳጅነትን ያገኘ ኮሜዲያን ነው። ኮሜዲያን አሌክስ ለዋሸው እንዴ ፕሮግራም መጀመር መነሻ ሀሳብ አመንጪ ነበር። ታዲያ ይህ ፕሮግራም ለመጀመር ከአባይ ቲቪ ባለቤት ግሩም ይልማ ጋር ከመወያየት አንስቶ ስምምነት ላይ የደረሰው ራሱ አሌክስ ነበረ። ፕሮግራሙ በህዝብ ዘንድ ተወዳጅነትና ተቀባይነት ማግኘት ከጀመረ ቆይቷል። ታዲያ እሱ በመሰረተው ጓደኞቹን በማሰባሰብ የጀመረውን ፕሮግራም እንዴት ሊለቅ ቻለ የሚለው ብዙዎች ዘንድ አነጋጋሪ ሆኖ ሰንብቷል። እኛም ከአንደበቱ የሰማነውን ካመንኳቸው የስራ ባልደረቦቼ የቅርብ ጓደኞቼ ተከዳሁ ነበር ያለው። እጅግ ያሳዝናል። ለዋሸው እንዴ ፕሮግራም አምሮና ደምቆ መታየት ትልቁን አስተዋጽኦ የአሌክስ ነበረ። ምክንያቱም 70% ያክሉን ስራ የሚሰራው አሌክስ ነው። ታዋቂ ሰዎችን መጋበዝ፣ እንግዶችን መጋበዝ የእሱ ድርሻ እንደነበር ተናግሯል። ታዲያ ስራ ከመልቀቁ መንስኤ የሆነው ጉዳይ ምንድን ነው? ምንስ ሲሆን እያለ ብዙዎችን ሲያወዛግብ የነበረው ጉዳይ ይህ ነው። አሌክስ ከጓደኞቹ ጋር ሆኖ በሚያዘጋጀው ዋሸሁ እንዴ ፕሮግራም አዘጋጆችና አቅራቢዎች ጋርስ ያጋጨው ጉዳይ ምን ይሆን? አሌክስ በኢቢኤስ ቴሌቪዥን በቃጠሎ ፍልሚያ እንግዳ ሆኖ በመጋበዙ ነበር ይህን ግጭት ሊያመጣ የቻለው። ታዲያ ኢቢኤስ ቴሌቪዥን ዘውትር እሁድ በሚቀርበው የቃጠሎ ፍልሚያ የዋሸው እንዴ ፕሮግራም በፍጹም የማይገናኝ በመሆኑ ለጸቡ መነሻ መሆኑ እጅጉን ያስገርማል። አሌክስ ጓደኞቹን አሰባስቦ ለፍቶ ደክሞ ለዚህ ባደረሰው ፕሮግራም ተገፊው እሱ በመሆኑ ያሳዝናል። ጓደኞቹ ቢሆኑ በዚህ በማይረባ ተልካሻ ምክንያት ጀርባቸውን በመስጠታቸው እጅጉን እንዳስከፋው ገልጿል። ከዚህም የባሰው ደግሞ በእሱ ፋንታ ኮሜዲያን ዜዶን ተክተው መጠበቃቸው ነው። ይህ ነገር ያሳዘነው አባይ ቲቪ ባለቤት የሆነው ግሩም ይልማ አሌክስን በተደጋጋሚ ወደ ቀድሞ ቦታው እንዲመለስ የወተወተ ቢሆንም አሌክስ ግን በጓደኞቹ ድርጊት እጅግ በማዘኑ አሻፈረኝ ብሎ በአቋሙ ጸንቷል። ኮሜዲያን አሌክስ እንደምናውቀው በመዝናኛ ዓለሙ ከ10 ዓመት በላይ የቆየ ሲሆን ቀልድ ከመናገር በላይ ብዙ ተሰጥኦ፣ ከሰው ተግባቢና በሰው ዘንድ ተወዳጅ እንደሆነ የማይካድ ሀቅ ነው። አሌክስ በአዲስ አበባ በተለምዶ ስሙ ኳስ ሜዳ አካባቢ ተወልዶ ያደገ ሲሆን እናም ለኮሜዲያንነቱ መሰረት የሆነው ተወልዶ ያደገበት ስፍራ እንደሆነ አንድ ጊዜ በተደረገለት ቃለ መጠይቅ ተናግሯል። እንዲሁም አሌክስ የታዋቂ ሰዎች ድምፅን በማስመሰል የሚደርስበት የለም። ለአብነት ያክል በሰው ለሰው ድራማ የምናውቀው ያስናቀን ገጸ ባህሪ ወክሎ የሚጫወተው የአበበ ባልቻን ድምጽ በማስመሰል እንዲህ አስደምሞንና አስገርሞን ነበር። የሌሎችን ድምጽ ማስመሰል አሌክስ የተካነበት ችሎታው ነው። ታዲያ ለአሌክስ ቅርብ ጓደኛ የሆነው ፍልፍሉ በዋሸው እንዴ ፕሮግራም መግቢያ ሙዚቃ ላይ እውነት አውርቼ አልሆነልኝም ደሞ ልዋሽ ነው በሚለው ድምጽ የፍልፍሉ ሳይሆን የራሱ የአሌክስ ነው። ፍልፍሉ ከአሌክስ ጋር በመሆን የተለያዩ ኮሜዲ ይዘት ያላቸው አስቂኝና አዝናኝ ጭውውቶችን አብረው ሰርተዋል። ሳቅ ተራ በተባለው የዩቲዩብ ቻናላቸው እጅግ አዝናኝና አስቂኝ ጭውውቶችንም እንደሰሩ የማይረሳ ነው። እንደ ዱብ ዱብ፣ ተከራዩ፣ በጥሬው እንዲሁም ሌሎች ጭውውቶች ከሌሎች ኮሜዲያን እንደነ ኮሜዲያን ይብለጥ ጋር አብሮ በመሆን ሰርተዋል። አሌክስ እና ጓደኞቹ ጓደኝነታቸው ረዘም ላለ ጊዜ እንደቆየም ይታወቃል። ለዚህም ይመስላል አሌክስ በቀናነት ጓደኞቹን በማሰባሰብ ይህን የመሰለ ፕሮግራም ለማዘጋጀት የቻለው። ሁሉም በየግላቸው በኮሜዲው ዘርፍ ይሰሩ እንደነበር ይታወቃል። በህዝብ ዘንድ ተወዳጅነትን አትርፈዋል። አይኮበሌ የሚለው ቀልድ መቼም የሚረሳ አይደለም። እንዲሁም የፍልፍሉ ቀልድ እጅግ አዝናኝና አስቂኝ በመሆናቸው ፍልፍሉን ታዋቂ እንዲሁም ተወዳጅ አድርገውታል። ሆኖም ይህ ፕሮግራም በመጀመሩ በአንድ ሆኖ ያማረ የደመቀ በሰው ዘንድ ተወዳጅነትና ተቀባይነትን ያገኘ ፕሮግራም መሪዎች እንዲሆኑ አድርጓቸዋል።
በአንድ ቦታ በመሰባሰባቸው ለፕሮግራሙ ድምቀት ለተመልካችም ሳቢ መሆን ችለዋል። ምክንያቱም በአይነቱ ለየት ያለ፣ በሀገራችን ያልተለመደ፣ በኮሜዲያን ስብስብ የሚቀርብ ፕሮግራም በመሆኑ፣ እንዲሁም ብዙ እንግዶችን በመጋበዝና በማቅረብ ለሕዝቡ አዝናኝ የሆነ ፕሮግራም ማቅረብ ችለዋል። ጓደኝነታቸው ቢጸናና ቢቆይ የአሌክስም ፕሮግራሙ ላይ መገኘት ትልቅ ውበት ይኖረው ነበር። አሌክስና ፍልፍሉ በቀደመ ስራቸው የነበራቸው ጓደኝነትም የማይዘነጋ ነው። ታዲያ በአንድ ቀን ፍልፍሉ በቀልድ መሀል ጣል ያደረጋት ንግግር በህዝብ መሀል ሴት ደፍሬ አውቃለሁ በማለት ነበረ። ከሱ አፍ እንደ ቀልድ የወጣው ይህ ንግግር ብዙ መዘዝ ይዞበት መጥቶ ነበር። በኋላ የኛ ህዝብ ይቅር ባይ ስለሆነ ይቅርታ ጠይቀው ስማቸውን ሊያድሱ ችለዋል። እናም ይህን የመሰለ ጓደኝነት፣ የስራ ባልደረባነት ከብዙ ዓመታት ቆይታ በኋላ ዛሬ የት አለ? ኮሜዲያን አሌክስ ነበር ከአባይ ቲቪ ጣቢያ ባለቤት ጋር ሆነው ግሩም ይልማ ስምምነት ላይ በመድረስ ጓደኞቹን በማሰባሰብ ይህን ፕሮግራም እንዲጀምር ያደረገው። ባመኑት ጓደኛ መከዳት እንደምን ያሳዝናል፣ እንደምንስ ያስከፋል። አሌክስንም የገጠመው ይህ ነው። ኮሜዲያን አሌክስ ባለብዙ ተሰጥኦ፣ ባለብዙ ችሎታ ባለቤት በመሆኑ በቀጣይ በአዲስና በአይነቱ ለየት ባለ ስራ እንደምናገኘው ተስፋ እያደረግን በተገፋው ልክ ፈጣሪ እንዲክሰው እየተመኘን በሌላ ቪዲዮ እስክንገናኝ መልካም ጊዜ ቤተሰቦቻችን፣ ሰላም ቆዩን።